ወንዙ ከቀን ወደ ቀን መጠኑን እየጨመረ አካባቢውን እያጥለቀለቀ የሚገኝ ሲሆን፣ ከዚህ በፊት በነበሩ ጊዜያት ወንዙ ያፈናቀላቸውና ጊዜያዊ ማቆያ ስፍራ የሚገኙ ማህበረሰብ ክፍሎች ዳግም የመፈናቀል አደጋ እያስከተለም ይገኛል። በአሁኑ ወቅት ያለው የወንዙ ሁኔታ ከዚህ በፊት ከነበረው ለየት ባለ መልኩ በየአቅጣጫው ሞልቶ በመፍሰስ በወረዳው ዋና መቀመጫ ኦሞራቴ ከተማ ጭምር ከፍተኛ አደጋ እንዲጋረጥ አድርጓል። የአካባቢው ማህበረሰብም ስለ ወንዙ ሙላትና አሁን ስላለው ሁኔታ ገልጸዋል።
መንግስት እንደ አባት ነው የምናስበው። ለምንድን ነው መጥቶ እዚህ ውሃ አማራጭ የማይፈልገው? ያፈናቀለን ያፈናቀለን ከ27 ቀበሌዎች ውስጥ አሁን ሙሉ ለሙሉ አጥለቅልቋል። ስለዚህ እኛ የምንረግጥበት አካባቢ የለም። ስለዚህ መንግስት መጥቶ ይሄን ካላየ እኛ መጥፋታችን ነው። ያው በጣም አስጨንቆናል። ይሄ ውሃ በብዙ ዘመናት ይኖርንበት የነበረው አካባቢዎች ላይ ሁሉ አፈናቅሎናል። ከዚህ ካፈናቀለን አሁን የምንቀመጥበትም የምንሄድበትም ቦታም የለም። ሄዶ የምንሰፍርባቸው ከፍታ ቦታዎች ጀርባውም ከቧል። ስለዚህ ወደዚህ ውሃ ነው፣ ከጀርባችን ውሃ ነው። እንግዲህ እንደ መንግስት መጥቶ አይቶ መፍትሄ የሚሰጥ ከሆነ ያ መፍትሄ ነው የሚበጀን እንጂ እኛ እንደ ማህበረሰብ ይሄ ውሃ እንዲህ ይሁን እንዲህ ይሁን የምንለው ነገር የለም። በጣም አሰግቶናል። እዛ ያሉ ሰዎች በጣም ተጨንቆ ነው ያለው። አንደኛ የመሳፈሪያ ጀልባዎች የለንም። ያለን ይቺ ጀልባ ነች። በዚህ ጀልባ ብዙ ሰውን እናሻግራለን። ስለዚህ በጣም በጭንቅ ነው የምንሻገረው። እዛ ውስጥ ያሉ ሰዎች በጣም ተቸግሯል። አንደኛ ጀልባ ስለሌላቸው።
የዳሰነች ወረዳ ዋና አስተዳዳሪ አቶ ታደለ ሀቴ የወንዙ ሙላት ከቀን ወደ ቀን እየጨመረ አደጋ ያስከተለ ይገኛል። ችግሩን ለመፍታት ርብርብ እየተደረገ ቢሆንም ከአቅም በላይ እየሆነ መጥቷል ሲሉም ገልጸዋል።
ምናልባት ስጋቱ በዚህ ከሄደ፣ በዚህ ልክ የሚሄድ ከሆነ እዛ አካባቢ ላይ ጊዜያዊ sketch plan አስገብተን እዛው ማህበረሰቡን የማስፈር ሁኔታዎች ይመቻቻሉ ብለን ነው የምናስበው። ይሄ መጀመሪያ ጊዜ ለዛም የተዘጋጀ area ነው። አሁን ላይ ኦሞራቴ ከተማ ከዚህም በፊት እኛ እንደዚህ ይሆናል ብለን አላሰብንም። ከዚህም በፊት ሀይቁ ከኦሞራቴ 65 ኪሎ ሜትር የነበረ ሀይቅ ነው። ዛሬ ላይ በቅርበት የመጣና ያ ያልታሰበ ነው። እንግዲህ በድንገት ነው። በዚህ በ4ና 5 ዓመታት ነው እንግዲህ እስከዚህ ድረስ የመጣውና በጣም ፍጥነት ያለው ነው። እኛ ከዚህም በፊት 65 ኪሎ ሜትር ላይ ይሄ ውሃ እንደዚህ አይነት ችግሮች እንደማይፈጥር እናውቃለን። ነገር ግን በእነዚህ ቅርብ ዓመታት ውስጥ ይህን ያህል ከሮጠ ቀጣይ ላይ ኦሞራቴ ከተማ የማይዋጥበት ምክንያት የለም ነው። ስለዚህ እኛ እንደ መንግስትም እንደ ወረዳ መስተዳድሮችም እነዚህን ጊዜያዊ መፍትሄዎች እየወሰድን ነው ያለነው። ቦታዎችን የማዘጋጀት ጭምርም እያየን ነው ያለነው። ያልተፈቱ ችግሮች አሉ። እንግዲህ እንደ ወረዳ እኛ በራሳችን አቅም የሄድናቸው ነገሮች አሉ። ነገር ግን እና አሁን ላይ ምናልባት ጊዜያዊ መፍትሄዎች መፍትሄ ሊሆኑ አይችሉም። ምናልባት ይሄ ማስታገሻ ሊሆን ይችላል እና ክልልም ሆነ ፌዴራል መንግስቱ ለዚህ ማህበረሰብ ዘላቂ መፍትሄ እንዲያበጅለት ነው የምፈልገው። Totally ዘላቂ መፍትሄ ከኦሞ ወንዝ ጋር ተያይዞ ማለት ነው። ምክንያቱም ሀይቁ የመያዝ አቅሙ እየቀነሰ ነው የመጣው።
በስፍራው በመገኘት ወንዙ ሞልቶ እያስከተለ ያለውን ጉዳት እየተከታተሉ የሚገኙት የደቡብ ኢትዮጵያ ክልል መስኖና ቆላማ አካባቢ ልማት ቢሮ ምክትል ቢሮ ኃላፊ አቶ አይዴ ሎሞዶና የደቡብ ኦሞ ዞን ግብርና መምሪያ ኃላፊ አቶ ባንከ ሱሜ ችግሩ የሰፋ ሲሉ ገልጸው ጊዜያዊ መፍትሄውንም በተመለከተም አብራርተዋል።
አጠቃላይ በዳሰነች ወረዳ በኦሞ ወንዝ እየተከሰተ ያለው ወንዙ ከዚህ በፊት ከሚሞላበት አካባቢ ላይ ብዙ ሽፋን እየያዘው ነው። አንደኛ ከዚህ በፊት ከተፈናቀሉት ተፈናቃዮች ዳግም ያፈናቀለበት ሂደት አለ። ሁለተኛ የመንግስት ተቋማት ከዚህ በፊት ክፍት የነበረባት የሕክምና ተቋማት፣ ትምህርት ቤቶችንም ዳግም አሁንም ውሃ ውስጥ ገብቶ እነዚህ ዳግም ለማናገኛቸው ተቋማት ናቸው። ደረቃማ የሆኑ ቦታዎች ላይ ህዝቡን እናሰፍራለን። ህዝቡን ካሰፈርን በኋላ አንድ ሁለት ወር በኋላ ደግሞ ዳግም ያ ሀይቅ ከወንዙ ጋር በመቀላቀል እየደረሰ ወደ ኋላ እየሄደ አሁን ወደ 34 ቀበሌ ሙሉ ለሙሉ ውሃ ተውጧል። በጣም ውሃ ሰብሮ የሚወጣባቸው አካባቢዎች ላይ select material ውሃን አፈር እያመጣን እየገደብን ነው። ስለዚህ እንደ ወረዳም እንደ ክልል ይህን እየሰራን አለንና ሌሎች የኢትዮጵያ አካላት፣ የመንግስት አካላት በዚህ አካባቢ ላይ ያላለሰለሰ ርብርብ መግባት አለባቸው። እዚህ ሰው ገብቶ በሙሉ ኃይላችን ከሰራን፣ ወንዙ በተለያዩ ቦታ ከቀለበስን ይሄ ከተማ ማዳን እንችላለን፣ ህብረተሰቡን ማዳን እንችላለን። ከዛ ባሻገር ከዚህ በፊት በ40 ቀበሌያት ውስጥ የተሰሩ ተቋማት፣ የመንግስት ተቋማትን በውሃ እንዳይበላ ማድረግ አለብን።
በአንድ ጎን ከሀይቁ ጋር ተጋጭቶ ወደ ኋላ የተመለሰው የኦሞ ወንዝ በከፍተኛ ፍጥነት ከዚህ በፊትም ታይቶ በማይታወቅ ሁኔታ አካባቢዎችን ሸፍኖ እየመጣ ነው። ሁለተኛ ደግሞ ሀይቁ ወደ ኋላ flow እያደረገ ነው። ስለዚህ አሁን አርብቶ አደር ተፈናቃይ ከዚህ በፊት ከምናወራው ይልቅ አሁን ወደ ኦሞራቴ ከተማ ዕጣ ፈንታ ላይ ነው አሁን ርብርብ ሰው እያደረገ ያለው።
ይህን በሚመለከት ያው የችግሩ ስፋት ከፍ ያለ፣ ብዙ ሰው intervention የሚጠይቅ፣ ብዙ ሀብት የሚጠይቅ፣ በዚህ ፍጥነት የሚቀጥል ከሆነ 3 እና 4 ቀን ውስጥ ያው ኦሞ ራቴ ከተማ አደጋ ውስጥ እንደሚገባ፣ አሁን ያለበትን ኪሎ ሜትር ስንመለከት እጅግ በጣም አጭር ነው። 2.5 ኪሎ ሜትር አካባቢ ላይ ነው። በተለይ ይሄ ኦሞ ወንዝ ፍሎው እየመጣ ያለው አንዱ ቦታ ላይ ሲገደብ በሌላኛው መንገድ ሰብሮ እየመጣ ነው። መሬቱም ያው ልል በመሆኑ በአንዳንድ ቦታዎች እየሰመጠ ነው፣ crack እየፈጠረ ነውና ስለዚህ ይሄ ጊዜያዊ መፍትሄ ነው እንጂ ለረጅም ጊዜ የሚሆን መፍትሄ አይደለም። ስለዚህ ይሄ የወረዳ አቅም ብቻ፣ የዞን አቅም ብቻ ሳይሆን ከዛ ከፍ ባሉ መዋቅሮች ላይ ተለቅ ያለ ውሳኔ የሚሻ፣ intervention የሚሻ ጉዳይ ነው።
በአሁኑ ወቅት ወንዙ በየአካባቢው አገልግሎት ሰጪ ተቋማትን ጭምር ሞልቶ በመሸፈን ጉዳት ያስከተለ የሚገኝ ሲሆን፣ በዚህ ከቀጠለ የአደጋው መጠን ውስብስብና ማህበራዊና ኢኮኖሚያዊ ቀውስ እንደሚያስከትልም ለመረዳት ተችሏል።